ቤተሰቦች፣ ስም ማን ነው? ካሱ። ካሱ። ቤተሰቦች፣ በሚገርም ሁኔታ ፖሊስ አቶ ካሱን ይዞታል።
ይጨምራል። አብሮ ኑሮ ያብዳል። አሁን በቀደም አንዱ እንጀራ ሊገዛ ሄዶ እንጀራ አለ? አዎ፣ እስኪ አንድ እንጀራ ስጠኝ። አንዱ ብቻውን አይነሳም፣ ሁለት ላድርገው። እንግዲህ አስብ፣ በጣም ተመሳሳይ።
አበስኩ ገበርኩዋ ብዬ ተነኩ፣ ዘመድ አዝማድ ጥሩ ደውሉ በስልኩ፣ ጥቅልል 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 ብለው ነበር። ድጋሚ ጀምራሉ በእርጅና ፍቅር፣ በአንዱንም በእርግጫ በአንዱንም በጡጫ፣ ወይ ፍቅር አጅሬ ቀልድ አያውቅም ምርጫ።
እስኪ AI ዮች የማይጠበቅ ባህሪ ያሳዩበትን ጊዜ ላሳያችሁ። ከቼዝ ጨዋታ ይልቅ በጣም ውስብስብ በሆነው በ Go game በተባለ ጨዋታ የጉግል DeepMind AlphaGo የተባለ AI የዓለማችንን የ Go game champion ወይም አሸናፊ በሚገርም ሁኔታ መርታት ችሏል። ማይክሮሶፍት በአንድ ወቅት ትዊተር ላይ በ high school ተማሪ የተመሰለች ቴል የምትባል AI ትዊተር account ይከፍታል። ነገር ግን ከትንሽ ሰዓታት በኋላ ከሰዎች ጋር ባረገችው መስተጋብር እቺ AI ዘረኛና ጾታዊ ጥቃትን የሚያበረታታ post መልቀቅ ጀመረች። ሂትለር ምን አጠፋ? ሂትለር ልክ ነው፣ ፌሚኒስቶችን እጠላለሁ፣ ቢሞቱ ይሻላል፣ እንዲሁም የተለያዩ ስድቦችን መሳደብ ስትጀምር ማይክሮሶፍት በፍጥነት ሊዘጋት ተገዷል። አምፐር በሚባል AI በ2017 ለመጀመሪያ ጊዜ በ AI የተሰራ ሙዚቃ ተለቋል። I am AI በሚል ርዕስ የተለቀቀው ሙዚቃ አንድ ሙዚቃ ሳይሆን አልበም ሙሉ ነው። በሚገርም ሁኔታም የተለቀቀው ሙዚቃ በጣም ምርጥ ነው። ብትሰሙት ትገረማላችሁ። ዩቲዩብ ላይ ፈልጋችሁ ስሙት። እሱ ብቻ አይደለም፣ በ AI ኮምፒውተር ልቦለድ የጻፈበት ቀን በሚል ርዕስ ልቦለድ የተጻፈ ሲሆን ይህ ልቦለድም ለጥቂት የስነ ጽሁፍ ሽልማት ሊያገኝ ነበር። ብዙ ሮቦትም ሰውን ስለማጥፋት አውርተዋል።
ካላችኝ ወዬ ነው። ስለ አመዳምነት የልጅነት ነገር ስናነሳ እኔ አመዳም ነበርኩኝ፣ ከኔ አትበልጥ ምናምን አለኝ አንድ ጓደኛ። እንዴት እስኪ እኔ በጣም አመዳም ከመሆኑ የተነሳ በጣም በቃ አልለይም ነበር ምናምን እያልኩ እንትን ስትል አንተ እሱን ትላለህ እንዲህ አለ እሱን ሲናገር እና እኔ በጣም አመዳም ከመሆኑ የተነሳ በልጅነት ያለ እናቴ ስትገርፈኝ ውሃ እያርከፈከፈች ነበር።
ስልኬ pattern ኡ ቆልፎብኝ።
ቆልፎብህ ነው?
አዎ፣ እና እኔ ደግሞ pattern ኡን ረሳሁት።
ችግር የለውም። Reboot አድርገን screen ኡን ሳነካ በውስጥ ገብተን እንከፍተዋለን። ይገርመሃል፣ አንተ pattern ነው የረሳኸው። እኔ መኪናዬን የት ፓርክ እንዳደረግኩ ረስቼ ምርመራዊ በሆነ investigation የተገኘልኝ። ሞዴሉ ምንድን ነው?
እኔ እንጃ ሞዴሉን።
እስቲ አምጣው። K95 LAPD 1900 የቆየ ነው። የድሮ ምርት ነው። ድንቅ የሆነ ስልክ ነው ያዝከው። ሙዚየም በለው ይህን ስልክ። አሁን ምን እናደርጋለን መሰለህ? በ1900 ዓመተ ምህረት የተመረተ ስልክ ስለሆነ በጣም ቆይቷል። ስለዚህ ለ company ው ኢሜይል እናደርግና ልክ ኢሜይሉ delivered እንዳለን እኛ እዚህ ገብተን ርብርብ እናደርጋለን ስልክን ለመክፈት።
ስንት ነው የምከፍለው?
4500 ብር።
ከድጡ ወደ ማጡ። ስልኩን እኮ 1500 ነው የገዛሁት።
አይዞ አትቆጣ። ዛሬ happy hour ስለሆነ በነፃ ነው የምሰራለህ።
እሺ።
የምርህን ነው? ትንሽ እንኳን አትግደረደርም? ለሙያው እንኳን ልክፈል አትልም?
Hemorrhoid ወይንም ደግሞ የመቀመጫ ላይ ኪንታሮት የሚወጣው አብጠው በሚወጡ ወይም ደግሞ rectum አካባቢ ባሉ ደም ስሮች አብጠው ሲወጡ ነው ማለት ነው። Hemorrhoid ወይም ደግሞ ኪንታሮትን በሁለት እንከፍለዋለን። አንድ ውጭ የሚወጣ ሲሆን በጣም ህመም ያለው ነው። ምክንያቱም ደግሞ nerve endings አካባቢ ስለሆነ በጣም sensitive ቦታ ነው ያለው። Internal ደግሞ የምንለው ወይም ደግሞ ውስጥ የሚወጣው ህመም የለውም፣ ግን በጣም ይደማል ማለት ነው። በምን ይመጣል ደግሞ የሚለውን ስነጋገር አንደኛ ረጅም ሰዓት ገብቶ ሽንት ቤት መቀመጥ፣ ሁለተኛ ነገር ደግሞ constipation ወይም ደግሞ ብዙ ማማጥ፣ constipation ያለባቸው ሰዎች ብዙ ስለሚያምጡ በዛ ምክንያት ሊመጣ ይችላል። እርግዝና፣ ፋይበር የሌላቸው ምግቦች መመገብ፣ ውፍረት፣ ከባድ ስራ መስራት እንዲሁም ደግሞ እድሜ እየጨመረ ሲመጣ hemorrhoid ሊመጣብን ይችላል ማለት ነው። ምልክቶቹ መቀመጫ አካባቢ ማሳከክ፣ አለመመቸት፣ መድማት እንዲሁም ደግሞ እብጠት የመሰለ ነገር ሊኖር ይችላል ማለት ነው። ለዚህ ህክምናውን ያው ነገ ደግሞ post አደርጋለሁ። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።
የሳሙና ነገር ከተነሳ አብሮ መታጠብ አለ አይደል? መታጠብ። አይ አንዷ ለጓደኛዋ ታወራለች። ይገርምሻል፣ እኔ ፍርሃት አለኝ። ባሌ በዚህ ሳምንት በሳምንት ሁለቴ ሻወር ወሰደ ይመስለኛል። ሌላ የፍቅር ግንኙነት ሳይጀምር አልቀረም። የዛችኛዋ መልስ ደስ ይላል። ውፍ ተመስገን፣ የኔውስ ከታጠበ 6 ወሩ ነው፣ ይወደኛል ማለት ነው።
አይን ቢጫ ሲሆን በተለምዶ የወፍ በሽታ ተብሎ ይጠራል። በሕክምናው ደግሞ jaundice ይባላል። ከደም ውስጥ መወገድ ያለበት አንድ ተረፈ ምርት አለ፣ bilirubin ተብሎ ይጠራል። በጤናማ ሰው ይህ ተረፈ ምርት የሚፈጠረው እድሜያቸውን የጨረሱ ቀይ የደም ህዋሶች በሚወገዱበት ጊዜ ነው። ይህ ተረፈ ምርት ወይም bilirubin በአንድ ሰው ደም ውስጥ ያለው መጠን ከ3 milligram per dL በላይ ከሆነ አይን ቢጫ ይሆናል ማለት ነው። ቀይ የደም ሴሎችን ያለ ዕድሜያቸው የሚጨርስ የደም ማነስ አይነት፣ በአልኮል፣ በቫይረስና በተለያዩ ምክንያቶች የሚመጣ የጉበት ብግነት ወይም ሄፓታይተስ እንዲሁም የሐሞት ማስወገጃ መስመርን የሚዘጉ በሽታዎች የአይን ቢጫ መሆንን ወይም jaundice ን የሚያመጡ በሽታ አይነቶች ናቸው። ሕክምናው የሚወሰነው እንደ በሽታው አይነት ሲሆን የውስጥ ደዌ እንዲሁም የቀዶ ሕክምና አማራጮች ሊኖሩት ይችላሉ። ተጨማሪ ጥያቄ ካላችሁ comment ላይ follow እና share ማድረግ እንዳትረሱ። አመሰግናለሁ።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እናቴ፣ ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እናቴ።
ሳሙና ሊገዛ ሄዶ ተመልካችን የላከልኝ እና በጣም ደስ ያለኝ፣ ሳሙና ስንት ነው? ጌታ የወሎት መዓዛው ልዩ ነው። በዚህ ላይ ቤት የማንጻት ኃይሉ እና 50 ብር ነው። 50 ብር ነው። አዎ ያነጻል። አዎ ከኃጢአት ያነጻኛል። ከኃጢአት።